አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሶፊና ልጇ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። እንዴት ናችሁልኝ እናንተ ማለት ነው። ዛሬ ደግሞ አዲስ ነገር ተመልሼ መጥቻለሁ። በመጀመሪያ ነገር like፣ share አድርጉ። ግድ የለም እኔ ለእናንተ ማልሆነው ነገር የለም። ስለዚህ አይጎዳችሁም፣ የሚጠቅማችሁ ነገር ማለት ነውና ይዤላችሁ መጥቻለሁ። ይሄው እንደምትመለከቱት ይህን የልብስ ካውያ ወይንም መከዋ አይደለ በዚህ ባለንበት ይዤ መጥቻለሁ። ይህንን ለምንድን ነው ያመጣሁላችሁ? ለኢትዮጵያ የሚሆን ለሀገራችን የትኛውን ይዘን እንሄዳለን በሚለው ማለት ነው። መቼም የሆነ ነገር ይዘን መሄድ አይቀርም። ስለዚህ እዚህ ሀገር ያለ ነገር በሙሉ ያምረናል። ስለዚህ ከዚህ ከምትመለከቱት ይሄው እዚህ ጋር ከዚህ ምረጡ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሌላኛው site ሄደ። ዞሮ ዞሮ ከዚህ ትመርጣላችሁ። ግን ዛሬ ይህን ልላችሁ አይደለም የመጣሁት። ሲጀመር አሁን ቀረጥ ተከልክሏል። ቀረጥ ያው አንዳንድ ይፈቀዳል፣ የሰው እቃ ማስገባ ነው እንጂ የማይቻል ይፈቀዳል። ግን አሁን እኔ ለማንኛውም ይሄ ነገር የትኛው ይሻላል በሚለው ለምር ነገር ግን ይህን የቡኻሩን ይዛችሁ ግቡ። ይሄ ሀሪፍ ነው፣ በርካሽ ነው፣ 100 ምናምን ሪያል ነው። ይኸውናላችሁ ምንድን ነው የሚለው ስሙ ላላ ብላችሁ ፊሊፕስ ይሄ ሀሪፍ ነው። ፓናሶኒክም ይሄ ሀሪፍ ነው። ግን ይሄ ባለ ውሃ ያለው ማለት ነው። እንደዚህ እዚህ ጋር በዚህ ጋር ከፍታችሁ ውሃ ታስገባላችሁ። ከዛ ራሱ ይረጫል ማለት ነው። እንደዚህ ውሃ ከምትረጩ አሁን እኔ በእንደዚህ ውሃ እየረጨሁ ነው ልብስ የምተኩሰው። እንደዚህ ከምትረጩ ይሄ በራሱ እንትን ይላል ማለት ነው። ይቺ ካውያ ደግሞ በጣም ቅልል ያለች የድሮ ታቋታላችሁ። አሁን ሲጀመር ትወዳለች ቲፋል፣ ግን ይዚች ፊሊፕስ በሚለው ግዟት። ዞሮ ዞሮ ይሄን ሁላ መክዋ ግን አሁን ወደ ገደለው ስገባ ማለት ነው። ይሄን ሁሉ አምስት ከዛ ደግሞ ስንት ጥያለሁ መሰላችሁ? ሁለት ሶስት መክዋ ጥያለሁኝ። አንድ እንደዚህ የቁም ቡኻር የሚተኮስበት፣ አንድ ደግሞ ወድቆ ተሰበረ፣ አንድ ደግሞ ጥያለሁ መሰለኝ ነው ሁለት። ለማንኛውም ወደ አራት መክዋ የሚሆን ከዚህ በእንትን ጥያለሁ። አሁን ይሄ ትዝ ብሎኝ ነው ይሄን ሁላ መክዋ የመዳምን አበላሽቸው ነው። እስኪ እንግዲህ ምን ትላላችሁ? መክዋ እጄ ላይ አይበረክትም። ለምን እንደሆነ አላውቅም። እስኪ ማን ነው እንደኔ መክዋ እጁ ላይ የማይበረክትለት? በቃ በየወሩ በየሁለት ወሩ ነው መክዋ የሚገዙት። መክዋ መግዛት ሰዎቹ ወደ አሁናቸው የምር። አሁን ይሄ ራሱ እንደዚህ ተበላሽቷል። ይሄ ራሱ እንደዚህ በቃ የሆነ ነገር እንደዚህ ይሆናል። ከዛ ልብስ ያቃጥላል። በቃ ምንም አይበረክትልኝም። ለምን እንደሆነ አላውቅም እኔ ላይ ማለት ነው። መክዋው ሀሪፍ አይደለም ሳይሆን ወላሂ ይተኩሳል። ግን በቃ ለምን እንደሆነ አላውቅም ቶሎ ይበላሽብኛል። እስኪ ማን ነው እንደኔ እንደዚህ መክዋ እየተበላሸ ያስቸገራችሁ? መዳም እኮ ተመረረች 10 ጊዜ መክዋው ተበላሸ፣ መክዋው ጭራሽ አሁንማ ጠረጴዛው ነው እየሰበርኩት ነው። የሚገርም ጉድ አይደለም። ብርጭቆ ብርጭቆ ከመዳም ቤት የተረፈ የለም። ግን ደስ የሚለው ነገር ይሄ ሁላ መክዋ እየተበላሸ ልብስ አላቃጥልም። ለምን እንደሚበላሽ ግን አልገባኝም። ያው ትንሽ ልብስ ያዝ ያደርግባችኋል ምናምን ይሄ ጽሁፍ አለ እንጂ አቃጥዬ አላቅም ልብስ የምር። ግን እስኪ እንደው ምን አስቦ ነው ይሄ ሁላ ካውያ እንደዚህ የሚበላሸው በየወሩ በየሁለት ወሩ? የምር ወደ አራት መኳ ጥያለሁ። አንድ የቁም እንትን ያ እንኳን ተሰብሮ ነው የቁም ቡኻራ አለ አይደለ? እሱን እንደገና ሌላ ሶስት ምናምን እንደዚህ ጥያለሁ። እስኪ አሁን ይሄ ሁላ መኳ ምን አስቦ ነው የሚበላሸው? እስኪ ሰው እኮ አንድ መኳ 10 አመት ምናምን ይጠቀማል። ወላሂ ማሻአላ። እኔ ጋር ደግሞ ይሄ በቃ እንደምታዩት በቃ በፍጹም እንደዚህ አይነት ነገር አይበረክትም እዚህ ቤት። ከኔ ነው ወይንስ ከቤቱ ነው? ይህ ብር ግን አላውቅም፣ እንደዚህ አልበረክትልኝ ብሎኛል። እስኪ ተመልከቱ ስንትና ስንት ይህን ሁላ ልብስ ሱቅ እንኳን ያላቸው እንደዚህ ካውያ የሚጠቀሙ አይመስለኝም ይህን ሁላ። ለማንኛውም አስተያየታችሁን ጻፉልኝ። ዛሬ ያለኝ መልእክት ይሄ ነው። በቃ ስለምትከታተሉኝ አመሰግናለሁ ውድ ጓደኞቼ፣ ክበሩልኝ። ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ያው ዘና ፈታ በሉ እና ደግሞ አስተያየታችሁን ጻፉልኝ። Like ም አድርጉት፣ share ም አድርጉት። እስኪ እንደው ለምንድን ነው የሚበላሸው? ከአንዱ አንዱ መፍትሄ ቢመጣ የምር እኔ ራሱ ተበላሼ እያሉ እንትን ማለት አሳፈረኝ። 10 ጊዜ ተበላሼ ምናምን ማለት ሰው ቤት እኮ በጣም ያሳፍራል። እስኪ ተመልከቱት ይህን ሁላ ካውያ እየጨነቀኝ፣ ያው ግን ግዴታ መተኮሻ ስለሌለኝ እናገራለሁ። ውድ ጓደኞቼ ይኸውና፣ ለማንኛውም እነ መዳሞችም ምንድነው ስሙ ተበላሽ ለማለት በጣም ያሳፍራል። ያው ግን እነሱም ግዴታ ስለሆነ ልብሳቸው ሳይተኮስ ስለማይለብሱ ይገዛሉ። እኔም አበላሻለሁ። ዞሮ ዞሮ መፍትሄ ካላችሁ ንገሩኝ ማለት ነው። በ comment ላይ አሳውቁኝ። መከዋ እንዲበረክት የሚያደርግበት ነገር በቃ ይበላሻል። ከ2 ወር ምናምን በኋላ ከዚህ በላይ አይቆይም። 3 ወር ይበላሻል ማለት ነው። ስለዚህ አስተያየታችሁን ጻፉልኝ። በተረፈ ቀጣይ ደግሞ ኢንሻላ ቀጣይ ቪዲዮ ምን ምን ይዛችሁ እንደምትገቡ የምር እንትን እልላችኋለሁ። ሁሉም አሁን ከቀረጥ ነፃ የለም እያለ ስለተበራገገ ይዤላችሁ እመጣለሁ ማለት ነው ከሰማሁት አኳያ። እና ደግሞ ይሄ እናንተ ቀለል ያለችውን ካውያ ይዛችሁ ገዝታችሁ ግቡ። ይሄው ይህን ይመስላል እንግዲህ እነ መዳም ቤት ተቀምጬ ይሄን ሁላ ካውያ አበላሸው ማለት ነው። እስኪ እንደው ምን ትላላችሁ? ሰው ይህን ሁላ መከዋ ያበላሻል? አስተግፊሩላህ ላዚም እስከተጣለው እኮ ወደ 10 ምናምን ገባ። እንግዲህ ሰው አንድ መከዋ 10 አመት ይጠቀማል። እኔ ደግሞ ይሄው 10 ካውያ አበላሸው በየ2 ወሩ በየ3 ወሩ። እንዴት አይነት ጉድ እንደሆነ እኔ ለራሱ ሊገባኝ አልቻለም። የምር ግን ደግሞ እንደኔ እንደዚህ የምታበላሹ ካላችሁ እስኪ አብረን እንግዲህ ችግራችንን እንፈታለን ፈልገን። እና ለማንኛውም የዛሬው ቪዲዮ ይህን ይመስላል ውዶችዬ ማለት ነው። አማና like፣ subscribe አድርጉኝ፣ እሺ share ም አድርጉልኝ እስኪ ግድ የላችሁም። እንደዚህ ከምትቦጫጨቁ እንትን ላይ ይሄን ቪዲዮ መታችሁ like ብታደርጉ ይሻላል። ከምንም ከምንም የጠራ ማለት ነው። ዘና ፈታ ብላችሁ ችግራችንን እንፈታለን እየተወያየን ማለት ነው። ያለብንን ችግር እንደዚህ ይሻላል ብዬ ነው እኔ የምገምተው። ነገር ከምንበላ የራሳችንን ያለብንን ችግር እንደዚህ እየተወያየን እንፈታለን ባይ ነኝ። ስለዚህ ቀጣይ ደግሞ ከሰሞኑ ሌላ ከእንትኑ ሌላ የወርቅ ዋጋ ቀንሷል የሚባለው እውነት ነው እውነት አይደለም፣ እሱን ይዤላችሁ እመጣለሁ ማለት ነው ስለ ወርቅ ዋጋ። እና በዚህ የምትስማሙ ቪዲዮውን share share አድርጉ ማለት ነው። የሶፊና ልጇን ከትንሽ ወራት በኋላ ደግሞ ልጄ ጋር ኢንሻአላህ እንትን እንደምመጣ ተስፋ አደርጋለሁ። ኢንሻአላህ ካላህ ጋር። እስኪ እንግዲህ በደንብ እዩት ይሄንን የመሰለ ቪዲዮ በደንብ። መቼም ልባችንን ቀጥ አደረግሽው አትሉም። ስለ ኢትዮጵያ ምናምን ብዬ ለኢትዮጵያም ይሆናል ግን እኔ እጅ ላይ ያልበረክት ያለበት ምክንያት ነው አልገባኝ ያለው እንጂ ለሀገርም ይሄ በተለይ የቡኻሮ አሪፍ ነው፣ ውሃ ከምትረጫጩ ማለት ነው። ስለዚህ ይህንን ካውያ ይዛችሁ ግቡ ውድ ጓደኞች፣ እሺ። ለእኔም መፍትሄውን ንገሩኝ። አመሰግናለሁ። በጣም በጣም ነው የማመሰግነው ከጎኔ መሆናችሁ አይዞሽ የምትሉኝ ማለት ነው። ስለዚህ መልካም ምሽት ይሆንልን ውድ ጓደኞቼ።